እነ ቅዱስ ጴጥሮስ በበዓለ 50 ከዛ እንግዲህ ይህ
እንዴት አላችሁ?
ምዕራፍ ስንት?
እናንተ
ይሰማል? አንዴ በጣም ይቅርታ ሰላም ብያለሁ።
ወይ
ምናልባት ግን ላወራው ነገር በሐዲስ ኪዳን እንደዛ ያለ ማስረጃ ቢጠቅስልን አስቀድሞ ደስ ይለኛል። እሱ የተናገረው ከመጽሐፍ ቅዱስ አለ ወይ የሚለውን ቢያሳየን።
ችግር የለውም፣ ችግር የለውም። ቆይ በኋላ ይጠቅሳል። እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። እየሰበኳቸው ነው። እሺ፣ የመሲሁን ክርስቶስን ንጉሱን እሱን ነው የሰቀላችሁት፣ እሱ እግዚአብሔር ነው፣ እርሱ ሰው የሆነ አምላክ ነው የሚለውን ነገር እየሰበኳቸው ከላይ ጀምሮ ጌታ ጌታዬን ከሚለው ጀምሮ ማለት ነው ሰበኩ። ቅድም ሰበኩ ተብሎ ተልከው የለ ኤልሳ። ስለዚህ አሁን እዚህ ጋር ሰበኳቸው፣ ስብከት ሰበኩ። ከዛ ይህንን ቃል በሰሙ ጊዜ፣ ወንጌልን በሰሙ ጊዜ ልባቸው ተነካ ይላል። Okay፣ ልባቸው ተነካ። እሺ፣ እና ጴጥሮስና ሌሎችንም ሐዋርያት ወንድሞች ምን እናድርግ አሏቸው ይላል። ልባቸው ተነካ ማለት አመኑ ነው ወይስ አላመኑም ነው? ሰቃዮች ናቸው። ክርስቶስን የሰቀሉ ሰዎች ናቸው።
ልባቸው ተነካ ማለት
ማመናቸውን ያሳያል አያሳይም?
ወደ ጌታ መመለስ እንዳለባቸው ልባቸው እንደተነሳሳ ያሳያል።
Okay፣ ልባቸው እንደተነሳሳ ነው የሚያሳየው።
ተነካ ምለው መቼስ አሁን የግድ እጅ አንስቶ ሊሆን ይችላል፣ መቀበል አለባቸው።
በአዲሱ መደበኛ ትርጉም አምነዋል ይላል።
በዚያን ሰዓት
በአዲሱ መደበኛ ትርጉም አምነዋል ይለዋል። ትቀበለዋለህ? ማብራሪያው ላይ
አዲሱ መደበኛ ትርጉም ከሆነ ሊሆን ይችላል፣ ችግር የለም።
እዛም ይላል። ደግሞ እዚህም ደግሞ ላሳይህ። ጥያቄ ጠይቀዋል አይደል? ምን እናድርግ ብለው። እሺ፣ ምን እናድርግ ብለው ጥያቄ ከጠየቋቸው ጴጥሮስ ሲመልስ ካላመኑ እመኑ ማለት አለበት አይደል?
አዎ።
ካመኑ ደግሞ ንስሐ ግቡና እንደዚሁም ደግሞ ተጠመቁ የሚለው መከተል አለበት አይደል?
እሺ።
ስለዚህ ጴጥሮስ ሲመልስ ንስሐ ግቡ ይላል። አየው። ከዛ ደግሞ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ ይባላል። ስለዚህ ከላይ አምነዋል። ስለዚህ አሁን እነዚህ ያመኑ ሰዎች ባመኑበት ቅጽበት ሳይጠመቁ በፊት የኃጢአት ስርየት አግኝታችኋል ተባሉ ወይስ ደግሞ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተባሉ? ኃጢአታችሁ ይሰረይ ዘንድ ምን አድርጉ ነው የተባሉ?
አሁን እዚህ ጋር አንድ ጥያቄ ላንሳለን። ንስሐ ግቡ ኃጢአታችሁ
አይ ቆይ ቆይ ቆይ፣ መጀመሪያ እኔን መልስ ኤልሳ። በኢየሱስ ክርስቶስ ስም እያንዳንዳቸው በኢየሱስ ክርስቶስ ስም ለምን ይጠመቃሉ? ምክንያቱ ምንድን ነው?
በኢየሱስ ክርስቶስ ይጠመቃሉ ብሎ ሲባል ኢየሱስ ኢየሱስ እያሉ ይጠመቃሉ እያልከኝ ነው?
አይደለም። ምንም ይሁን በቃ ምንም ይሁን ዝም ብለህ ቃሉ አሁን የዛ ወደዛ አልሄድም። በኢየሱስ ክርስቶስ ስም ተጠመቁ የተባሉበት ምክንያት ምንድን ነው? ኃጢአታቸው ይሰረይ ዘንድ ነው አይደለም?
በኢየሱስ ክርስቶስ ስም ተጠመቁ ማለት እኮ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምኖ መጠመቃቸውን እየተናገረ እኮ ነው። ሌላ ጥምቀት አይደለም እኮ።
ጥሩ ነው። እሺ እሺና ስለዚህ አሁን በኢየሱስ ክርስቶስ ስም የሚጠመቁበት ምክንያት ምንድን ነው? ኃጢአታቸው ይሰረይ ዘንድ ነው አይደለም?
No፣ ጥያቄውን አስረዳኛ፣ ግልጽ አድርግልኝ። በኢየሱስ ክርስቶስ ስም ተጠመቁ ማለት ኢየሱስ ክርስቶስን ለብቻ ማድረግ ነው።
በኢየሱስ ክርስቶስ ስም ይኸው እሺ፣ አንዴ አንዴ አንብበው፣ እዚህ ጋር አንብበው፣ ንስሐ ግቡ አንብበው።
ይኸውልህ ኃጢአት ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ።
አሁን ጥያቄ በጣም ጥሩ ጥያቄ ምን መሰለ? ኃጢአታቸው ይሰረይ ዘንድ ምን አድርጉ ነው የተባሉ? እያንዳንዳችሁ ምን አድርጉ ነው የተባሉ?
ተጠመቁ።
አዎ። ስለዚህ ጥምቀት ለኃጢአት ስርየት፣ ስለዚህ ጥምቀት ለኃጢአት ስርየት ነው ይላል አይልም?
ተጠመቁ። አይ፣ በመጀመሪያ ጥምቀት አንድ ብቻ አሁን ለምሳሌ የውሃ ጥምቀት አለ፣ የመንፈስ ቅዱስ ጥምቀት አለ።
ይላል አይልም?
እሱን መረዳት መጀመሪያ ነው።
ተው ተው፣ ተው፣ እሱ ችግር የለውም። ምንም ጥምቀት ይሁን ይላል አይልም? ጥምቀት ለኃጢአት ስርየት ይላል ይላል።
ይላል ግን ይላል እሱ አምናለሁ።
አሁን ስማ ስማ፣ ቆይ አንዴ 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 ኤልሳ ወንድሜ ቆይ፣ አሁን ተመልከት።
አምናለሁ።
ቅድም መነሻችን ላስታውስ። መነሻ ላይ አንድ ያመነ ሰው የኃጢአት ስርየት የሚያገኘው ባመነበት ቅጽበት ነው ሳይጠመቅ በፊት ወይስ ሲጠመቅ ነው? ስለ ባመነበት ቅጽበት ሳይጠመቅ በፊት ነው። ጥምቀት ለኃጢአት ስርየት አይደለም ብለህ ነበር። እንዲህ አምነህ ነው ድኛለሁ ያልከኝ። ሰው አልዳንክም። ለምን? ይሄው ጥምቀት ለኃጢአት ስርየት ነው። እነዚህ ያመኑ ሰዎች ንስሐ ገብተው ኃጢአታቸው ይሰረይ ዘንድ ምን አድርጉ ተባሉ? በኢየሱስ ክርስቶስ ተጠመቁ ተባሉ። ስለዚህ የኃጢአት ስርየት የሚመጣው ጥምቀት ላይ ነው። ስለዚህ ይህንን ትምህርት አልተቀበልክም አንተ። እሺ ኤልሳይ፣ አሁን የተቀበልከው አሁን ጥሩ ነው።
እኔ እቀበላለሁ።
አይ አሁን ጥሩ ነው።
እኔ እቀበላለሁ።
አሁን ጥሩ ነው።
ሲቀበል ግን ሲቀበል ግን ክርስቶፎሮስ
ቃለ ሕይወት ለምሳሌ አትቀበልም፣ አንተም አትቀበልም ነበር። አሁን እየተቀበልክ ነው። መልካም ነው። አሁን
እኔ እቀበላለሁ፣ ግን ላስረዳ በትንሹ ጊዜ ስጠኝ፣ 1 ደቂቃ።
ልስጥህ፣ ውሰድ።
ሲቀበል አሁን በኢየሱስ ክርስቶስ ስም ተጠመቁ ብሎ ስለኝ ለብቻው ተነጥሎ የሚቀመጥ ነገር የለም። ኢየሱስ ክርስቶስ ማን ነው? ማን ብዬ ነው ማምነው? ማን ብዬ አምኜ ነው የሚጠመቀው?
በቃ እሱን እናምነዋለን እኮ ኤልሳ፣ ኤልሳ ቆይ፣ እሱ ጋር ምንም ችግር የለውም።
ኢየሱስ ክርስቶስ
እዛ ጋ እኮ አምነዋል። በቃ አምነዋል። ሲያምኑ ማመን ያለባቸውን እውነት በሙሉ አምነው ነው። እሺ፣ አንድነት፣ ሶስትነት፣ የእሱ ፍጹም ሰውነት፣ አምላክነት፣ ቤዛ እንደሆነን እንደዚህ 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 ሁሉን አምነው ግን የኃጢአት ስርየት የሚያገኙት መቼ ነው? ሲጠመቁ ነው። በቃ ይህችን ብቻ ያዝም ብለህ አንተ ሌላው ላይ እንግባባለን። ተረድተኛል?
እሺ ቀጥል።
በቃ።
ቀጥል፣ ችግር የለም።
አዎ። ሌላ ደግሞ ላሳይህ። ለምሳሌ ቅድም ሮሜ 6ን እያነሳው ነበረ በሀሳብ ደረጃ እና ሮሜ 6 ቁጥር 3 አካባቢ።
ግን እዛቹ ቦታ እዛቹ በኋላ የሆነ ጥያቄ ላነሳልህ ስለምችል እዛቹ ጋር personally አሁን አንተ ክርስቶፎሮስ ነህ፣ እኔ ኤልሳ ነኝ። ኢየሱስ ክርስቶስም ስጠመቅ የኃጢአትን ስርየት አገኛለሁ አይደል?
እ?
በኢየሱስ ክርስቶስ ስም ስጠመቅ የኃጢአትን ስርየት ወይም ይቅርታን አገኛለሁ አይደል?
አዎ። ለምሳሌ አሁን አንተ ሙሉ ማመን ያለብህን ትክክለኛውን ወንጌል አምነህ ብትመጣ በተጠመቅበት ቀን የኃጢአት ስርየት ታገኛለህ በጥምቀቱ።
እሺ ችግር የለም። በኋላ ጥያቄ ስላለኝ ነው። ቀጥል።
ጠይቀኝ ጠይቀኝ። እሺ ቀጥል።
አይ ችግር የለም። አንተ ከሚጠይቀው ጋር maybe እንትን ስለምል አሁን አንተ ፕሮቴስታንቶች ድናችኋል ስላልከኝ አንተ ራስህ ኦርቶዶክስ ከሆንክ ድናሃል ብዬ ልጠይቅ ነበረ። እንደዚህ ከሆነ ድናሃል ወይ?
እንዴ በደንብ ድኛለሁ። አዎ ድኛለሁ።
እንዴ እኔ አሁን በኢየሱስ ክርስቶስ አምኜ በስሙ ተጠምቄ ያለው የኃጢአትን ይቅርታን አግኝቻለሁ።
አይ አንተማ እንትን አላረክም እኮ ኤልሳ። ይኸውልህ አንድ ሰው እኮ በኢየሱስ ክርስቶስ አምኜ ድኛለሁ ምናምን ምናምን እያለ አልኩህ እኮ መግቢያው ላይ። ነገር ግን ትምህርቱን የመዳንን ትምህርት ባይቀበል፣ አንዴ ቆይ አንዴ፣ የመዳንን ትምህርት ባይቀበል ያ ሰው ድኗል ማለት እንችላለን ወይ ስልህ አይ አይ አይቻልም አልዳንም ነው የምንለው አልከኝ።
አልኩ እኮ።
ትምህርቱን መተን ስናይ መጽሐፍ ቅዱስ እንደሚለው አይደለም አንተ የምታምነው። ምክንያቱም በእምነት ብቻ ነው የሚዳነው አልክ። ክርስቶስ ደግሞ አምኖ ሲጠመቅ ነው አለ። በእምነት ብቻ ነው የኃጢአት ስርየት አልክ። መጽሐፍ ቅዱስ ደግሞ አረ የኃጢአት ስርየት በጥምቀት ነው፣ ሰው አምኖ ሲጠመቅ ነው አለ። ስለዚህ አሁን አንተ ክደህ ነው የተጠመቅከው። ራሱ ጥምቀትን እንኳን ክደኸዋል።
ነው አልካድኩም። ሁለት ሁለት ነገሮችን ነጣጥለዋል።
አሃ ስናይ አይደል እንደ ቆየ ነው። አሁንም ደግሞ ልጨምርልህ፣ ቆይ ቆይ ልጨምርልህ፣ ቆይ ልጨምር።
እዚህ ችግር የለም። እዚህ ጋር እንጨርሳለን።
አሁንም
እኔ ተቀብያለሁ፣ ግን እዚህ ጋር እንጨርስ። አሁን ለምሳሌ ድኖ የዘላለም ሕይወት ማግኘት እና የኃጢአትን ይቅርታ ማግኘት የተለያዩ ነገር ናቸው።
እ? እ? ድኖ
መዳንና የኃጢአትን ይቅርታ ማግኘት የተለያዩ ናቸው።
እሺ አንዴ፣ እሺ ቆይ አንዴ ስልክ ገባብኝ። አንዴ እሺ።
እሺ
ማን ነው ጓላ አይደለ? ቀጥሉ። እሺ አንዴ ከጓ ጋር ቀጥሉ።
ጓ ካለ አናግረኝ፣ ችግር የለም። እሱ እስክመለስ።
እሺ እዛው ሀሳብ ላይ እንሄድበትና I think ጥያቄ እየጠየቀ ነበር መሰለኝ። ድናችኋል ወይ የሚል
አዎ፣ እየጠየቅኩኝ ነበረ።
Yeah፣ እሺ እንትን ትቀጥሉበታላችሁ፣ ዲያቆን ጋር ትቀጥሉበታላችሁ። እኛ ድነናል። መጽሐፍ ቅዱስ እንደሚለው ለመዳን ይሄ ይሄ ያስፈልግሃል ብሎ ጌታችንን በወንጌል ተናግሯል። ያንን አሜን ብለን እንቀበላለን። አሜን ብለን ተቀብለን ደግሞ እንዲህ አድርጎ የተባለውን ደግሞ ዌስሊ አድርገናል። ለዛ ድነናል ብለን እናምናለን እኛ።
ኦርቶዶክስ ነህ አንተ ግን ድነሃል? አንተ እርግጠኛ ነህ?
አዎ ድኛለሁ። ምን ነው?
እንዴት ነው እሺ የዳንከው? እስቲ የዳንክበትን እኔም አሁን አልዳንክም ትለኛለና እስቲ ለመዳን ምን ማድረግ አለብኝ? አንተ ኦርቶዶክስ ከሆንክ ድነሃልና እስቲ እኔ ለመዳን ምን ማድረግ አለብኝ ንገረኝ።
ጥሩ እሺ፣ ወንጌል እየተሰበከልህ ነው ያለው የጌታ ቃል ማለት ነው። ሰው ለመዳን ለምሳሌ ጌታ የተናገረው አለ። ማመን መጠመቅ አለብህ አለ ጌታ። አሜን ብለህ ማመን መጠመቅ አለብህ። ጌታን ማትቀበል ከሆነ፣ ጌታ ያለህን የተናገረህን ነገር ማታምን ከሆነ አላመንክም። አሁን ለምሳሌ ቅድም ሀሳብ ተነስቶ ነበረ። ያመነ የተጠመቀም ይድናል እያለ ጌታ ተናግሮ አይ ያመነ ይድናል ካልክ so ጌታን አልተቀበልከውም ማለት ነው፣ ወይም አላመንከውም፣ ወይም ጌታን ልታረመው እየሞከርክ ነው ማለት ነው።
እኔ ጥምቀትንም አምናለሁ፣ ሁሉንም አምናለሁ። አሁን ለምሳሌ በኢየሱስ ክርስቶስ ያመነ ሰው Okay፣ እሺ እሺ፣ እሺ፣ ችግር የለም።
አይ ቆይ ቆይ እሺ ቆይ አንዴ ቆይ አንዴ ልጨርስ። So ጌታን አልተቀበልከውም ማለት ነው። ድነት የሚመጣው ከጥምቀት በኋላ አድርጎ ነው ጌታ የተናገረው። ያንን literally ጌታ እንደተናገረው አሜን ብለህ ጌታዬ ነህ አንተ ያልከውን አሜን ብዬ እቀበላለሁ ብለህ ካላመንከው፣ ያንን ነገር literally ካልተቀበልከው So አላመንክም ማለት ነው። ያላመነ ደግሞ እዛው ላይ ያላመነ ይፈረድበታል ብሎ ስለሚናገር ካላመንክ ጌታ የተናገረህን ጌታ የላካቸው ደግሞ ሐዋርያቱ ያስተማሩትን ትምህርት አሜን ብለህ ካልተቀበልክ አልዳንክም። So እዚህ ላይ ያለው conversation ምንድን ነው? የጌታን እውነተኛውን ትምህርት፣ ሐዋርያዊ የሆነውን ትምህርት ተቀብለህ እንድትጠመቅ ነው። ወደ እውነተኛይቱ ቤተክርስቲያን መጥተህ ድነት ይሆንልሃል ማለት ነው። ኤልሳ።
Okay፣ እሺ፣ ችግር የለም። Thank you ጓ። የሐዋርያቶች ትምህርት ወይም ደግሞ ኢየሱስ ክርስቶስ በዚህ ምድር ላይ በስጋ ወራት ሲመላለስ በነበረበት ጊዜ ያስተማረው የመዳን ትምህርቱን እስቲ ምን ብሎ ነው? አሁን ለምሳሌ ሰው የዘላለምን ሕይወት ላገኝ ምን ማድረግ ላድርግ ይገባኛል ብሎ የተናገረበት ቦታ ለአንድ ኒቆዲሞስ የሚባል ሰውዬ፣ የአይሁድ መምህር ነው፣ የፈሪሳውያን አለቃ ነው። እሱ መጥቶ የጠየቀበት አለ። ሌሎችም ያስተማሩት ትምህርት
ኒቆዲሞስ የኒቆዲሞስን ነው።
No, ችግር የለም። ማንኛውም ይሁን ግን የዘላለምን ሕይወት እኔ ማግኘት እፈልጋለሁ። ያ ትምህርቱ ዋናው አንኳሩ ምንድን ነው? ምንድን ነው? ለምሳሌ ኢየሱስ ማን ነው?
ጎበዝ።
ክርስቶስ ማን ነው?
ይኸውልህ እንዴት መሰለህ ኤልሳ፣ ሮሜ መልእክት መጽሐፍ ላይ ቅዱስ ጳውሎስ እንዲህ ይላል። ሮሜ መልእክት ምዕራፍ 10 ቁጥር 17 ላይ መጽሐፍ ከፍቼ ላሳይ። Okay፣ እንሄድና ጥሩ እንደዚህ መልካም። ሮሜ መልእክት አንዴ ዲያቆን እሺ እንትን ላድርግና እንዲመች። እሺ ትልቁ ላይ አድርጉኝ moderator ኦች። ጽሁፍ ስላ okay ጽሁፍ አለ ትልቁ ላይ አድርጉኝ። እሺ ጽሁፍ ከተነሳ እሺ ሀሳቡ ላይ እንሂድ። Moderator ካላችሁ ትልቁ ላይ አድርጉኝ። ሮሜ መልእክት ምዕራፍ 10 ቁጥር 17 ላይ እንዲህ ይላል። ይሄው የታየ ከሆነ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እምነት ከምንድን ነው ኤልሳ?
እምነት ከመስማት ነው። በጣም ጥሩ ጥቅስ ነው ያመጣልኝ። Thank you።
መስማትስ?
ከእግዚአብሔር ቃል፣ በእግዚአብሔር ቃል።
ስለዚህ someone የሚያምነው ቃለ እግዚአብሔርን ነው። መጽሐፍ ቅዱስ ወይም ደግሞ አባቶቻችን የተናገሩት ትምህርት አለ። ሐዋርያቱ ያንን አሜን ብሎ ይቀበላል ማለት ነው። እነሱ ያስተማሩት ትምህርት አይደለ? ያንን ሐዋርያቱ ያስተማሩትን ትምህርት ግን አሜን ብሎ ማይቀበል ከሆነ አመነ ይባላል ያ ሰው?
አይባልም። ለዛ እኮ ነው አንተ ያልዳንክም ብዬ ያልኩት አንተ ነው።
አይ፣ አንተ ነው ያልዳንከው። ያው ልናየው ነው። ማን ያልዳነ የሚለው እናየዋለን። So ይኸውልህ
እሺ፣ ችግር የለም።
ማን ያልዳነ የሚለው እናየዋለን። አሁን እምነት ከምንድን ነው? ከመስማት ነው። ሰው የሚያምነው ቃለ እግዚአብሔርን ነው። ቃለ እግዚአብሔር እንዲህ ነው ብሎ ከተናገረ ያንን አሜን ብሎ ሊቀበለው ይገባል። ለምሳሌ ቅድም የተጠቀሰውን ክፍል ላሳይ። ለመዳን ምንድን ነው የሚያስፈልገው የሚለውን ሀሳብ ማለት ነው። ማርቆስ ወንጌል ላይ ሊሄድልና ማርቆስ ወንጌል ምዕራፍ 16፣ መቼም የማርቆስ ወንጌል ቃለ እግዚአብሔር ነው አይደለ?
እዚች ጋር ችግር ሮሜ ላይ ትንሽ አንድ ጊዜ ብቻ ሮሜ 17ቷን ያችን ቦታን ብቻ ወደዛ እንሄዳለን። ችግር የለም። ሮሜ ይቺን 10 17ቷን እንግዲያውስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። መጀመሪያ ሰው ለማመን ምን ማድረግ አለበት ይላል? መስማት አለበት ወንጌል።
ቃለ እግዚአብሔርን መስማት አለበት ነው። So ቃለ እግዚአብሔርን ደግሞ አንተ ታምናለህ ወይስ አታምን የሚለውን check እናድርግ ነው ሀሳቡ።
እኔ አምናለሁ፣ ግን መስማት አለበት የሚለውን እስቲ ያስረዳኝ።
ቆይ ቆይ check እናድርግ። አምናለሁ የሚለውን እኮ በመጽሐፍ ነው check የምናደርገው። እስኪ አሁን ታምናለህ ወይስ አታምን የሚለውን check እናድርግ። ትልቁ ላይ አድርጉኝ moderator ኦች፣ ወይ double አድርጋችሁ ምናምን። I think ዲያቆን ያለው መሰለኝ። ይሄው እንዲህ ይላል። ይሄ ማርቆስ ወንጌል መቼም ቃለ እግዚአብሔር ነው አይደለ ኤልሳ?
እሱን እቀበላለሁ፣ ችግር የለም። አዎ እግዚአብሔር ቃል
ቃለ እግዚአብሔር ነው። So የእግዚአብሔር ቃል እንዲህ ይላል፣ ያላመነ ግን ይፈረድበታል ይላል። የማያምን ምን ይሆንበታል ኤልሳ?
ምን?
የማያምን።
የማያምን ይፈረድበታል፣ ተፈርዶበታል እንደውም ይላል ዮሐንስ ወንጌል ላይ አሁን ያላመነ ይፈረድበታል ይላል። እሺ።
በቃ ማያምን ሰው ቃለ እግዚአብሔር ተናግሮት ቃለ እግዚአብሔር የማያምን ሰው እርሱ የሚፈረድበት ነው የሚለውን ነገር ሀሳብ ይዘን ይድናል ወይም ደግሞ የሚድነውንስ ምን ያደረገ ነው ይላል መጽሐፍ። እስቲ አንብብልኝ።
ያመነ የተጠመቀ ይድናል።
ለመዳን ምን ማድረግ አለብህ አለ መጽሐፍ?
አንድ ሰው ለመዳን በኢየሱስ ክርስቶስ አምኖ መጀመሪያ ኢየሱስ ክርስቶስ ማን ነው የሚለውን ሰምቶ አምኖ ባመነበት እውነት ደግሞ መጠመቅ አለበት።
አይ ይህ ንገረኝ እንጂ መስፈርቶችን ነው። አሁን ለመዳን ይድናል የተባለው ምን ያደረገ ነው? ምንና ምን ያደረገ ነው?
ያመነ የተጠመቀ ግልጽ እኮ ነው። ይሄ ግልጽ ነው። እኔ አልካድኩም።
አንድ ሰው ለመዳን ማመንም መጠመቅም አለበት የሚለውን ግልጽ አድርጎ መጽሐፍ ያስቀምጣል። የቃለ እግዚአብሔር ማለት ነው።
አዎ።
So አንተ ይህንን አሜን ብለህ ትቀበለዋለህ?
እቀበለዋለሁ። አዎ፣ በጣም በሙሉ ልብ እቀበለዋለሁ።
ጎበዝ ጎበዝ፣ አሜን ብለህ ከተቀበልከው መልካም። አንተ አሜን ብለህ ትቀበለዋለህ። አንተ ህብረት የምታደርጋቸው ሰዎች ግን አሁን I think ቃለ ሕይወት ነኝ ያልክ መሰለኝ።
አዎ።
የት ነው ያስተማረች? አሁን በየትኛው የእምነት መግለጫዋ ላይ ነው ቃለ ሕይወት እንደዚህ ብላ ይህን ትምህርት የገለጸችልህ? በየትኛው የእምነት መግለጫዋ ላይ ነው? እስኪ ወይም ደግሞ አንተ እንዳልከው
ሁሉም ሰው ያምናል፣ ችግር የለም። ፕሮቴስታንት ሁሉም ጥምቀትን እኮ ይቀበላል።
አይ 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 አይ፣ እሱን አይደለም። ፕሮቴስታንት አዎ የሚቀበሉ አሉ። ለምሳሌ እነ ሉተር ይቀበላሉ፣ መካነ ኢየሱሶች ይቀበላሉ። ለድነት ነው ብለው ማለት ነው። እናንተ አትቀበሉም። አንተ personally እሺ፣ አንተ እቀበላለሁ ብለሃል። አንተ ህብረት የምታደርጋቸው ሰዎች ግን አይቀበሉም፣ ወይም ቃለ ሕይወቶች።
አይ፣ የማይቀበሉ ካሉ maybe አላቅም። እስካሁን ድረስ እኔ ተወልጄ እድሜ 20 ምናምን ደርሷል። እስካሁን ድረስ ሁሉም የሚቀበሉ ናቸው። ግን ከመጠመቃቸው በፊት እምነቱ እንደሚቀድም ያስተምሩናል በቃሉ መሰረት።
የእምነት መግለጫውን ኤልሳ በደንብ ይህን ማስተዋል አለብህ። የእምነት መግለጫዋን የቃለ ሕይወትን የእምነት መግለጫ check አድርግ። ቃለ ሕይወት እንደዛ ብላ አታምንም። አዎ ትክክል ነው፣ እኔ እቀበላለሁ አምናለሁ ያልከውን part ቃለ ሕይወትን ይህን አትቀበለውም ወይም አታምነውም። አሁን እንዳነበብነው እንደተስማማ ነው እንዲህ ብላ አታምንም። ወደ ሌላኛው ሀሳብ ደግሞ እንምጣ። ይህን ካየን ማለት ነው። በቃ መጽሐፍ ቅዱስ ላይ ጥምቀት ለዚህ ነው፣ ጥምቀት ለዚህ ነው ብሎ የተናገረው አለ። ጌታም ሐዋርያቱም ማለት ነው እናንተ በነቢያትና በሐዋርያት መሰረትነት ላይ ታነጻችኋል ስለሚል፣ ስለዚህ እነሱ ያስተማሩትን accept ማድረግ አለብህ፣ አሜን ብለህ መቀበል አለብህ።
እኛ እኮ ተቀብለናል። እናንተ እኮ ነው የማትቀበሉት። አሁን እኔ እኮ እኔ አንድ ኦርቶዶክስ እንደ አንድ ኦርቶዶክስ አንተ አትቀበለውም እያልኩ ነው።
አታምንም። ቆይ አንዴ፣ ቆይ አንዴ ኤልሳ፣ ኤልሳ።
እሺ፣ አውራ።
አታምኑም እናንተ እያልኩ ነው። ምክንያቱም ጌታ ይኸው ጥምቀት ለድነት ነው ብሎ ጌታ አስተማረ፣ ሐዋርያቱ ጥምቀት ለድነት ነው ብሎ አስተማሩ። የአንተ church ግን ይህን አትቀበልም። ስለዚህ የአንተ church አልዳነችም እያልኩ እኮ ነው። ምክንያቱም ያላመነ ይፈረድበታል ስለሚል ስላላመነች ይፈረድባታል፣ አታምንም ቃለ ሕይወት እያልኩ ነው። አይ ታምናለች ካልክ ደግሞ ማስረጃ ተከፍትና ይሄው ታምናለች፣ የእምነት መግለጫዋ እንደዚህ ነው ብለህ ብታሳየን ደስ ይለኛል።
ችግር የለም። እሱንም አስፈላጊ ከሆነ ያመጣለሁ። ግን እኔ እንደኔ personally አሁን ለምሳሌ አጠቃላይ ፕሮቴስታንት ዓለምን ላልወክል እችላለሁ። ግን እርግጠኛ ነኝ ያመንኩት እርግጠኛ ሆኜ ነው የማወራው። ምክንያቱም ሰው ያመነ ብሎ ስል ምኑን መጀመሪያ ማመን አለበት ነው። አሁን መጀመሪያ ትንሽ ደቂቃ ስጠኝ። ሮሜ ላይ የሄድከውን
ቃለ እግዚአብሔርን ምንም አንጣለም።
ሮሜ ላይ ያለውን በደንብ እንድታይልኝ እፈልጋለሁ።
እሱ ጋር የሚያምነው ኤልሳ ኤልሳ፣ የሚያምነው ቃለ እግዚአብሔርን ነው። ቃለ እግዚአብሔር ስንገልጥ ደግሞ ጥምቀት ለድነት ነው የሚለው ትምህርት አለ።
ወይ
ቃለ እግዚአብሔር እንደዛ ብሎ ከተናገረን አሜን ብለን ልንቀበል ወይም ልናምን ይገባል። ከምናምናቸው ነገሮች አንዱ ጥምቀት ለድነት ነው የሚለውን ትምህርት ነው። ምክንያቱም ቃለ እግዚአብሔር ይህን ስለሚያስተምር ማለት ነው። አሁን ደግሞ ወደ ሌላኛው ሀሳብ እንምጣ። Maybe እዚህ ላይ stuck እንዳናደርግ ማለት ነው።
ችግር የለም። እሺ።
እሺ።
ያው ሰው እንዳይስ
የቤተክርስቲያን yeah እንደዛ እንዳይሆን እንቀጥልና እንግዲህ አንተ accept አደርጋለሁ አልከኝ፣ ግን ከቻልክ እና ካለህ የእምነት መግለጫ፣ የቃለ ሕይወት የእምነት መግለጫ ካለ ብታወጣ ደስ ይለኛል። ካልሆነም it's okay፣ ችግር የለውም፣ ግን ይህ ይታወቃል። እሺ፣ ወደ ቀጣዩ ሀሳብ እንሂድ። የጌታ ስጋና ደም እውነተኛ ነው ወይስ አይደለም? እንዳንተ እምነት
እውነተኛ ብለህ ስትል ቀጥታ ኢየሱስ ነው እያልከኝ ነው?
በጌታ እራት
ስጋው?
አማናዊ ነው፣ እውነተኛ ነው ወይስ ደግሞ አይደለም?
አረ አይደለም በጭራሽ።
Yeah፣ አይደለም። አንተ እንግዲህ ምን አልክ? የጌታ ስጋና ደም እውነተኛ አይደለም ብለህ ተናገርክ። እስኪ ጌታ ደግሞ የሚለን ወይም ቃለ እግዚአብሔር የሚለን ደግሞ እንየው። አሁን አላመንክም እያልኩ ነው፣ ወይም ደግሞ አልዳንክም እያልኩ ነው። እና ጌታ የተናገረውን ከመጽሐፍ ቅዱስ yeah ከፍቼ ያሳያል።
ችግር የለውም። ምዕራፍ ስንት?
ዮሐንስ ወንጌል ምዕራፍ 6 ላይ ያለ ሀሳብ ነው። ከዚህ ጀምረህ እስቲ አንብብልኝ እስቲ ከዚህ ጀምረሽ ስለዚህ ከሚለው ጀምረህ ምን ይላል? አንብብልኝ።
ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ
ተናጋሪው ማን ነው? ተናጋሪው ማን ነው?
ኢየሱስ ራሱ ነው ከአፉ የሚናገረው።
ኢየሱስ። እሺ ጥሩ ቀጥል።
እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋን የሚበላ ደምንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደምም እውነተኛ መጠጥ። ስጋዬን የሚበላ ደምንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ወደ ታች ቀጥል፣ 57ቱን አሁን ቆይ ችግር የለም ቀጥል፣ ትንሽ ደቂቃ።
አሁን ሀሳቡን ታገኛለህ። አሁን 57ቱን 57 ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሚሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። 58ቱን 58።
እስከ ስንት
ከሰማይ የወረደ እንጀራ ነው። እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይሄ ማለት እውነተኛ ማለት አይደለም እያለ ነው። ይህን እንጀራ የሚበላ ለዘላለም ይኖራል። ቀጥል ወደ ታች ቀጥል፣ ችግር የለም። የምር አትሳቅ፣ የምር አትሳቅ፣ አትሳቅ።
ቆይ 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 አንዴ። ቆይ የጌታን ቃል እንየውና
57 57ቱን ቀጥል፣ ችግር የለም።
ቆይ አንዴ።
57ቱን ቀጥል። አማናዊ እንዳይደለ ላሳይ ነው።
ኤልሳ ኤልሳ ኧረ እባክህ አንዴ።
የምርን ላሳይ ስወድ ስወድ please በጌታ የእግዚአብሔርን ቃል እኮ ነው።
ችግር የለውም፣ አሳይሃለሁ አሳይሃለሁ። አንዴ ኤልሳ ኧረ እባክህ ተረጋጋ ኤልሳ።
የእግዚአብሔርን ቃል እኮ ነው የማንብብልህ። ችግር ሰው ይስማ፣ ሰው ይስማ፣ ችግር የለም። ቃሉን ሳነብ አንተ ለምን ታፍራለህ?
ኤልሳ
እሺ አውራ በቃ አውራ።
እኔ እኮ ነኝ የጠቀስኩት። ኧረ ተረጋጋ እባክህ ወንድሜ፣ ተረጋጋ እስቲ ረጋ ብለህ።
እሺ አውራ
እሺ ጌታ ሲናገር ስጋዬ እውነተኛ ነው ብሏል አይደለም?
በእርግጠኝነት አዎ፣ እውነተኛ ስጋው ነው።
አንተ ግን አይደለም አልክ። ስለዚህ አታምንም፣ አልዳንክም እያልኩ ነው።
እውነተኛ ስጋው ማለት ይሄ
ብለህ አጣመምከው። አሁን ቃለ እግዚአብሔርን አታምነውም፣ ታዞረዋለህ፣ ታሽከረክረዋለህ እ?
ቁርባኑን አይደለም። ቁርባኑን አይደለም። እኔ እሱን ላሳይ ይችላለሁ። ቁርባኑን አይደለም።
እሺ ቁርባኑን አይደለም አለ። Okay ስጋ የሚበላ የተባለው ምንድን ነው ታዲያ? እ?
እሺ
የሚበላ የተባለው ምንድን ነው?
እንደዛ ወደ ታች
ያው አንብብ።
ከሰማይ የወረደ እንጀራ ይሄ ነው፣ አባቶቻችሁ ማሰቢያ ነው እንጂ እውነተኛ አይደለም።
ኧረ በቂርቆስ ቆይ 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 አንዴ ቆይ አንዴ።
ሲጀመር እምነት እኮ ነው።
ይህ የጌታ ስጋና ደም ሳይሆን ስለ መና ነው የሚያወራው። ወይም አስቀድሞ የነበረው በሙሴ ዘመን መና በልተው ነበር አይደል? አይሁዳውያን አባቶቻችሁ የሚለው አይሁዳውያንን ነው። እነሱ መና በልተዋል፣ በልተው ሞቱ። የጌታ ስጋና ደም ግን እንደዚያ ያለ አይደለም አለ።
እንደሞቱ አይደለም።
እንደ ሞቱ አይደለም። የጌታ ቆይ አንዴ ስማኝ ኤልሳ፣ አባቶቻችሁ መና በልተው ሞልተዋል። ለምሳሌ ሙሴ መናን አወረደላቸው ዘንድ ሞቱ። ህይወትን ዘላለማዊ ህይወት የሚሰጥ አይደለም።
በሉ ሞቱ።
አዎ የጌታ ስጋና ደም እንደበሉ ግን ያንን እንደዛ እንደሆነ አይደለም ይላል። በልተው እንደሞቱ አይደለም። የማን የጌታ ስጋና ደም? ይህ እንጀራ የሚበላ ለዘላለም ይኖራል ይላል። ይህ ያለው ስጋዬን ብሎ የተናገረውን ነው። የጌታን ስጋና ደም የሚበላ ለዘላለም ይኖራል አለ። ያኛውን ሁለቱን compare እያደረገ ነው። የትኛውን አሁን አያዋጣህም። ወደ ላይም ብትሄድ ወደ ታችም ብትሄድ ይህንን ነገር በደንብ brief አድርጎ የሚያስረዳ ነው እንጂ ያንተን ሀሳብ የሚናገር አይደለም። በደንብ አድርጎ የሚያብራራ ሀሳብ ነው ያለው። ለማንኛውም አንተ የጌታ ስጋና ደም እውነተኛ አይደለም አልክ። ጌታ ደግሞ ምን አለ? ስጋዬ እውነተኛ ነው አለ። እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ ተናገረ። አይ አይ ተሳስተሃል፣ ጌታ ተሳስተሃል፣ አይደለም ትለዋለህ። ስለዚህ ስለማታምን ፍርድ ውስጥ ነው ያለኸው፣ ተፈርዶብሃል። ከዚህ ፍርድ ደግሞ መውጣት አለብህ እያልን ነው ያለው፣ ወይም ደግሞ አልዳንክም እያልኩ ነው ያለሁት። አልዳንክም አንተ። I'm sorry በጣም፣ ምክንያቱም ቃለ እግዚአብሔርን አሜን ብለህ አልተቀበልክም። ከዚህ ከመጽሐፉ ተቃራኒ ሆነ ያለው አንተ።
እኔ ተቃራኒ መሆንን አሳያለሁ እኮ አሁን ችግር የለም። ወደ ታች አንተ አታስቀጥለኝም እኮ አሁን ቅፍርናሆም የሚለውን 59ኙን ትተህ
ቁጥር ስንት ላይ ላውጣልህ? ኧረ በጌታ።
ከ62 ጀምረህ አንብብልኝ።
እሺ እስከ ፈለግከው አንብብና እስቲ እንየው እስቲ በል ቀጥል።
እሺ እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ቢታዩ እንዴት ይሆናል?
አልስማማ ብላችሁ ነው ስጋና ደሙ ላይ ኤልሳ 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 እሰማለሁ አይደል? ኤልሳ ኤልሳ
63 ላይ ወይ ክርስቶፎሮስ።
Okay፣ ዮሐንስ 6 ላይ ያለው ስለ ጌታ ስጋና ደም አይደለም ብለህ ነው?
አማናዊ አይደለም። አዎ።
የእሱ ስጋና ደም አይደለም ስጋዬን የሚበላ ደሜን የሚጠጣ ሲል ስጋዬ ሲል ክርስቶስ ስጋውን አይደለም እያልክ ነው?
ኢየሱስ ክርስቶስ በእምነት የምንቀበለው ነው እንጂ በአማናዊ እንዲህ በአፍ የምንበለው አይደለም።
ስለ ቆይ እንጂ ስጋዬ ሲል ክርስቶስ ስጋውን ነው አይደለም?
No, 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 no፣ ስጋዬ ብሎ ሲል እምነቱን ነው እያወራ ያለው። ከዛ በፊትም እኮ ወደ እኔ ኑ ብሏቸዋል።
አይ ቆይ ስጋዬን የሚበላ እኮ ይላል። ስለዚህ ስጋዬን የሚበላ ሲል ምን እያለ ነው?
እሺ እንደዛ ከሆነ አሁን ለአንድ ጥያቄ ልጠይቅህ።
አይ ቆይ ዝም ብለህ መልስልኝ እንጂ ስጋዬን የሚበላ ሲል ምን እያለ ነው?
ስጋዬን የሚበላ ብሎ ሲል በእኔ በእርሱ እንድናምንበት እየተናገረ ነው።
Okay በእርሱ እንድናምንበት ቁጥር 51 እና 52 እናውጣለን። ጓ እንዴ እንዴ ክርስቶስ እኮ ስጋዬ ሲል የኔን ስጋ እያለ እኮ ነው።
ኤልሳ አደለ? ለምሳሌ አንተ ይሄ የምትለዋ ባለቤትነት አላት። እስክብሪቶ ብትል የኔ እስክብሪቶ እያልክ ነው። እግሬ ብትል የኔ እግር እያልክ ነው። ክርስቶስም ስጋዬ ሲል የኔን ስጋ፣ የሚበላ ሲል የሚበላ ነው። ከላይም ስለሚበላ ነገር ነበር ያነሳው። ግን ቆይ አሁን ይተረጎማል የሚል ነገር ስለሆነ ያነሳኸው ቅድም አንስቶልህ ከሆነ አላውቅም እንኳ ግን እዚህ ጋር እንየው ቁጥር 51 እና 52 አንድ ያውጣለን። እሺ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ፣ ያዛት ሽጓ፣ ሰው ከዚህ እንጀራ ቢበላ ይታያል አይደል? ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል አለ። የሚበላ ነው እንጀራ ያለው የሚበላ ስለሆነም ነው እና ለዘላለም ይኖራል አለ። ከዛ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ማለት ስለ ዓለም መዳን የምሰጠው እንጀራ ስጋዬ ነው እያለ ነው አይደል? ስለ መዳን፣ ስለ ዘላለም ሕይወት።
እሱ በቀራንዮ መስቀል ላይ የሚሰቀለውን የሚገረፈውን መስዋዕት የሚሆነውን ስጋ እያወራ ነው።
ቆይ ችግር የለውም። ቆይ ችግር የለውም። ብቻ ስጋዬ ነው ሲል ስጋዬ ነው እያለ ነው አይደለ? እንደዚህ ያለ አይደል?
አዎ፣ ስጋዬ ነው እያለ እኮ ነው። ቀጥታ
እሺ አሁን ቁጥር 52ን ቆይ ከፍ አድርጋ ትንሽ እየጓ ቁጥር 52 አንዴ አንዴ ቆይ ኤልሳ፣ ኤልሳ ቆይ አንዴ።
አሁን ይሄ የሆነ እንጀራው
አሁን ይሄ አንተ ይተረጎማል ነው እያልክ ያለው አይደለ? ስጋዬ ሲል እኮ እንደው ዝም ብሎ መሰቀሉን ነው እንጂ እንደው የሚበላ የሚጠጣ ሆኖ አይደለም ምናምን እያልክ ነው አይደለ?
አዎ እሺ፣ 52ቱን ቀጥል፣ ችግር የለም።
አዎ አሁን 52ቱን ልቀጥልልህ ነው። ልክ እንዳንተ ማለት ነው አይሁድ አሰቡ። አሁን እንዳሰብከው አንተ እንዳሰብከው አይሁድ አሰቡና እንግዲህ አይሁድ ይህ ሰው ስጋውን
እኔ እንዳሰብኩ አይደለም። እሱ የአንተ ሀሳብ ነው። እሱ የእናንተ ሀሳብ ነው። ቀጥታ እንበላለን ያላችሁት የእናንተ ሀሳብ ነው።
አይ ቆይ ይሄ ቁጥር 52 እንዴ አይደለም፣ እውነቴን እኮ ነው። ይኸውልህ ልክ እንዴ እንዴት
ቀጥታ ስጋን እንበላለን የምትሉት እኮ እናንተ ናችሁ እኮ።
አንዴ ቆይ ኤልሳ ተረጋጋ እንጂ እንዴ ምን ሆነ ነው ኤልሳ?
እኛ መች እንበላለን አለ። እኛ በእምነት እንቀበላለን። እሺ ቀጥል። እሺ ቀጥል።
ይኸው እንዳንተ ያሰቡ ሰዎች እኮ እንዴ እንዴት ሊሆን ይችላል ያሉ ሰዎች እኮ ተነስተው በወቅቱ በአይሁድ ከዛ የመለሰላቸውን ምላሽ እኮ ልናይ እኮ ነው። ከዛ አንተ እንዳልከው ከተረጎመው ያንተን እንቀበላለን፣ ካልተረጎመው ግን መቀበል አለብህ እንድድል። ስለዚህ አሁን ቁጥር 52 ላይ እንየው። እንግዲህ አይሁድ ትንሽ ደብዘዝ አለች ጓ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። አሁን ኤልሳ በደንብ ይሰማ። ከላይ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ስላለ አይሁድ ደግሞ እንዴት ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው ተከራከሩ አይደለም። ስለዚህ ስለ ስጋው እንዳወራ ገብቷቸዋል ማለት ነው። ማለት ገብቷቸው ወይም ተረድተው እንደዛ እንዴት ሊሆን ይችላል አሉ አይደለም አይደል? አዎ።
አዎ።
እንዴት ሊሆን ይችላል? ስጋው የሚበላ እንደዚህ ሰው ነው፣ ሰው የሆነ አምላክ ስለሆነ ደግሞ አምላክነቱን አላመኑም እንደውም እነሱ እና እንዲህ ስጋው ልንበላ እንችላለን ብለው ተከራከሩ። አሁን ሲከራከሩ ተመልከት፣ አንተ እንደምትለው በሱ ማመንን ቃሉን መስማትን ምናምን ከሆነ እንደዛ መናገር አለበት። አለበለዛ ግን ስለ ስጋና ደግሞ ከሆነ ፊት ለፊት መናገር አለበት። አሁን ቁጥር 53ን ከፍ አድርግልን ጓ። አሁን ተመልከት፣ እንዴት ስጋውን እንበላለን እንዴ ስጋውን ሲሉ፣ ስለዚህ ኢየሱስ አጥቁራት አንዴ እሺ። ስለዚህ ኢየሱስ እንዲህ አላቸው። አዎ ቢጫ አድርጋት ከለሯን። ስለዚህ ኢየሱስ እንዲህ አላቸው። ተመልከት። አይ ስለዚህ ኢየሱስ እንዲህ አላቸው፣ ምን? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት። የሰው ልጅ ያለው ራሱን ነው አይደለ? ክርስቶስ ኤልሳ አይደለ? ስለዚህ ምን አለ መሰለህ ከላይ እንዴ አዎ ከላይ እንዴት ስጋውን እንበላለን እንዴት ደሙን እንጠጣለን አሉ ማለት ነው።
ስለ ራሱ እያወራ
ከዛ ክርስቶስ ሲመልስ መተርጎም ሳይሆን አልተረጎመላቸውም። ስለዚህ ምንድን ነው ያደረገው? እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ያለው። አልተረጎመው፣ በቃ እዛው አስረግጦ ነው የነገራቸው። ስለዚህ ስለ ስጋና ደሙ ነው የሚያወራው።
ትክክል ነው። ምንም ስህተት የለበትም።
ጎበዝ።
ትክክል ነው።
ስለዚህ አሁን ቅዱስ ስጋውን ክቡር ደሙን ሰው የዘላለም ሕይወት እንዲያገኝ የክርስቶስን ስጋና ደም መብላት መጠጣት አለበት። እንደዛ ነው እየነገረን ያለው ክፍሉ። ከዛ ነው ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እያለ የሚናገረው።
አዎ፣ እሺ ትንሽ ደቂቃ። እሺ እሱ የእናንተ ሀሳብ ነው። ተቀብያለሁ። የአንተ ሀሳብ ነው።
አረ የክርስቶስ ቃል ነው። አንተ ደግሞ የክርስቶስ ቃል ነው።
ምክንያቱም እሱ አይደለም የክርስቶስ ቃል እንዳይደለ ላሳያ። እሱ እኮ ያንተ ሀሳብ ነው እንጂ የእግዚአብሔር ቃል ሀሳብ እንደዚህ አይደለም። ላሳይ ክርስቶፎሮስ፣ ለምን ጊዜ አትሰጠኝም?
እሺ ቆይ አንዴ ቆይ አይ ይሄንን አሳየኝ መጀመሪያና ታሳየኛለህ።
አሁን ይሄ ትንሽ ደቂቃ አትሰጠኝም?
ቆይ አንዴ ይሄን አሳየኝ። ቆይ ቆይ ይሄን አሳየኝ።
አንተ ብቻ እኮ ነው የምታወራው። እዚቹ ላውራ፣ እዚቹ ላውራ።
አንዴ ቆይ ይሄን አሳየኝ። ይሄንን አሳየኝ። ቆይ ሌላ ቦታ እንዳትሄዱ።
ወይኔ
እሺ እዚህ ቁጥር 51 እና 52 53 ላይ ነው የምታወራው።
እዚቹ በዚች ላውራለሁ።
እሺ ቀጥል። እንደዛ ከሆነማ ቀጥል፣ ችግር የለም ቀጥል።
አዎ መጀመሪያ 51 ጋር ወደ ታች ወረድ አድርግልኝ ጓ።
51 ውሰድለት።
ከሰማይ የወረደ ሕያው እንጀራ አለ። አሁን ኢየሱስ ክርስቶስ ሕያው እንጀራ ብሎ ሲናገር በዚያን ሰዓት ሲጀመር የጌታ ኢየሱስ ክርስቶስ መጨረሻው ሰዓቱም አልነበረም። ሰው በኢየሱስ ክርስቶስ አምኖ መዳን እንዳለበት በእርሱ እንዲያምኑ እየተናገረ ነው። ይሄ አሁን ቅዱስ ቁርባን ልሞት አካባቢ የሰጠው ስርዓት ነው፣ ወይም ደግሞ መታሰቢያ እንዲያደርጉት ነው። ግን እሱ ስለ ራሱ ሲናገር ህያው አለ። እኔ ነኝ ህያው እንጀራ፣ እኔን ብሉ ተቀበሉ እያላቸው ነው። ከዛ በኋላ እንጀራ እኔ ነኝ አለ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የሚሰጠው እንጀራ ስጋዬ ነው አለ። ምን አድርጎ ነው ለዓለም የሰጠው? በቀራንዮ መስቀል ላይ መስዋዕት አድርጎ ስጋውን ሰጥቶታል። በአብ ፊት ራሱን ይዞ ቀርቧል ይላል ዕብራውያን ጸሐፊ። እንግዲህ አይሁድ ይህ ሰው አሁን እንደናንተ የግድ ስጋውን መብላት አለብኝ ማለት አለባችሁ ማለት ነው።
እንዴ ኤልሳ ምን እያወራህ ነው?
አይሁዳውያን ምን እያሉ ናቸው?
ይቅርታና ወንድሜ ቆይ አንዴ ቆይ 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 ኤልሳ ወንድሜ ቆይ ቆይ፣ አይ ቃሉ የሚናገረውን ትተህ ከኪስህ አወጣህና እዛ እና እዚህ አልክ።
ቆራርጠ ስጠን ማለታቸው ነው። ቆራርጠ ራስን ስጠን ማለታቸው ነው። እሺ እሺ 63 ጋር ሂድ።
አሁን አንዴ ቆይ ቆይ፣ ለምንድን ነው ትቼው የምሄደው እዚህ ጋር?
63 ጋር ሂድ። እሺ
ቆይ እንዴ 63 ለምን ትቼው የምሄደው? እሄዳለሁ። እዛም ግን እዚህ ጋር ተግባብተን ነው የምንሄደው። ነው እንደ ትናንትናው ልጅ ትናንትና አልነበርክም። ከታች ጀምረን አለ ወደ ላይ ነው የምንመጣው አለ። ከታች እንጀምርና ሮሜ ምዕራፍ 6 ነው የተመለከትን ማለት ነው። ከቁጥር 6 እንጀምርና 5 ማን ነበር እንደዛ ያለው? እባክህ ወንዴ ነው። 4 እያልን ወደ አንድ እንመጣለን አለ። እንደዛ ልትል ነው እንደ ኤልሳ ደግሞ አትልም፣ አንተ አትልም። ይኸውልህና አሁን አይሁድ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ሲል እውነትም ስጋው ነው አሉ አይደለ? እንዲህ ስጋው ነው አድርጎ ተረዱና እንዲህ ስጋው እንበላለን አሉ አይደለ?
አዎ።
ከዛ ክርስቶስ ተረጎመላቸው ወይስ እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ነው ያላቸው? ተረጎመ።
እውነቱን እኮ ነው። ልክ ነው። ተርጉሞላችኋል። አሳ ያለው ተርጉሞላችኋል።
ኧረ በስመ አብ፣ እንዴት ነው መግባባት የሚቻለው? ታላቁ ሰላም ብያለሁ። እስኪ ታላቁ maybe
ተርጉሞላችኋል።
ቆይ አንዴ ኤልሳ አንዴ ቆይ፣ አይ ቆይ አንተ ደግሞ ቆይ፣
63 ጋር ሲወድ ክርስቶፎሮስ ስልሳ ሶስት ጋር ሂድና አሳየኝ።
አይ አንተ ደግሞ በቃ ቆይ።
እሺ ችግር የለም። ያው ቤት
ታላቁ ይመቻል። ቆይ አንዴ፣ አይ ቆይ።
ታላቁን ስፈልግ ነበር። እንደውም የእሱ ትምህርት በጣም ይመቸኛል።
ኧረ እባክህ እኔ ራሱ አየህ ተገለጠልኝ እንዴ ክንፍ አውጥቻለሁ ትላለህ።
አዎ በጣም የሆነ ጊዜ
እኔ ራሱ ተገለጠልኝ። ታላቁ ይመቻል እንዴ?
እሺ
ቆይ ሰማን አይደለም መሰለኝ። ማታ 2 ሰዓት ላይ ከታላቁ፣ እሺ ታላቁን follow አድርጉት። ከታላቁ ጋር 2 ሰዓት ላይ almost ከስንት ሰዓት በኋላ ማለት ነው? 4 ሰዓት ነው 3 ሰዓት በኋላ፣ 3 ሰዓት በኋላ ነው መሰለኝ። አዎ እንገናኛለን 2 ሰዓት ላይ ነገረ ክርስቶስ። እሺ ዛሬ ይጀምራል። ያልሰማችሁ 175 ሰው አለ። ነገረ ክርስቶስን ከታላቁ ጋር እንማማራለን። ዛሬ እንጀምራለን። ነገም ከተመቸው እንቀጥላለን። ካልሆነ ሰኞ ማክሰኞ እያልን እንቀጥላለን። ሲመቸው ሲመቸው እያደረግን እኔ ማስታወቂያ እየሰራሁ አሳውቃችኋለሁ። I think ታላቁ አልተመቸውም ይሆናል። እሺ ለማንኛውም ይኸውልህ ኤልሳዬ ቆይ ሲመቸው ሲመቸው አሳውቀን። እሺ ሲመቸው ከእሱ ጋር ትቀጥላለህ። ግን አንድ ነገር ይኸውልህ ስጋዬ ምንድን ነው ስለ ዓለም ሕይወት የምሰጠው እንጀራ አሀ አሉ እንዴ?
አለ ሶሪ
እሺ ይኸው ኤልሳ ታላቁ ሲያስተምረኝ ነው የሚገባኝ ብሏል።
አይ ከሱ ጋር ነበርኩ። ኤልሳ ነው የኤልያስ ደቀ መዝሙር አይደል? እንደዛ ነው።
ኤልሳ ሞቶም ሙት አስነስቶ ነበር። ይሄ በቁሙ ይኸው እንደዚሁ ነው እንትን ከምለው ብዬ ነው።
አዎ እሳቸውም አሁን ስለሚመለሱ ይመልሳሉ፣ ችግር የለም።
በቁሙ ልበለው እንዴ?
እንዴት አለ ኤልሳ?
እንዴት አለ? ሁሉ ሰላም ነው?
አለን እግዚአብሔር ይመስገን። ስለምን እየተወያያችሁ እንደነበር ትንሽ ሰምቻለሁና ያልገባህን ክፍል ትነግረኛለህ?
አው ተርጉምልኝ ወይም ደግሞ አብራራልኝ።
እሺ ግን ምናልባት ቅድም አቡክሙሰ በልዑ መና በገዳም ያለው፣ አባቶቻችሁ በገዳም መና በሉ ሞቱም ያለው ተጠቅሶ ሰምቻለሁና ለምን ሞቱ እንዳሉ ግልጽ ሆኖልሃል? ለምን ሞቱ እነዛ ሰዎች በበረሃ መና በልተው ለምን ሞቱ?
የሞቱበት ምክንያት ተፈታተኑት፣ አልተቀበሉትም፣ አላመኑትም ይላል። ያው ዕብራውያን እንደዛ ይመስለኛል እንዳመንኩት።
አይ እንደዛ ሳይሆን አባቶቻችሁ በሰማይ መናን በሉ ሞቱም አለ። አሁን እዚህ ጋር የመሞታቸው ምክንያት ምንድን ነው? ለምን ሞቱ?
አላመኑትማ።
አይ ስለማመን ሳይሆን የመናው ጉዳይ ነው። መናው አየው ከሰማይ የወረደ እንጀራ ይህ ነው አለና አባቶቻችሁ መና በልተው እንደሞቱ አይደለም። ስለዚህ የሞቱ ስላላመኑ ወይ በመብላታቸው ወይ በሌላ ነገር ሳይሆን መናው የዘላለም ሕይወት ስለማይሰጥ ነው። ቀጠለና ግን ይህን እንጀራ የሚበላ ለዘላለም ይኖራል አለ። ስለዚህ ለዘላለም የሚያኖርህ ማመንህ ነው ወይስ ያንን ዘላለማዊ እንጀራ መብላትህ ነው?
ማመኔ ነው። እምነቴ የዘላለም ሕይወት እንጀራውን ደግሞ ይሰጠኛል።
አዎ ትክክል ነው። ማመንህ የዘላለም እንጀራውን ይሰጥሃል። ግን ሕይወት የሚሆን የዘላለም ሕይወት የሚሰጥህ እና ለዘላለም የምትኖረው በእምነት በኩል የምትቀበለውን ያንን ሰማያዊ እንጀራ ስትበላ ነው ወይስ ሳትበላ ነው?
እምነቴ መብላቴ ነው ብዬ ነው እኔ የማምነው።
አሁን ለምሳሌ
እንደኔ እምነት
እንደዚህ አድርጌ፣ አዎ ትክክል ነው። እሱማ ሳያምን የበላማ በራሱ ላይ ፍዳ ያመጣል ብሏል ቅዱስ ጳውሎስ። ሳታምንማ አትበላም። ለምሳሌ ወደሆነ ቤት በር ከፍተህ ነው አይደለም የምትገባው? የሆነ በር ያለው ቤት ካለ በሩን ከፍተህ ትገባለህ። በሩ ቤቱ ነው ማለት ነው?
Yes. አይደለም፣ መግቢያው ነው።
በትክክል። እምነትም ወደ ምስጢራት መግቢያ በር ነው፣ በራሱ ግን ቤት አይደለም። ልክ በበሩ ካልገባህ ሌባ እንደምትባለው ሁሉ በእምነት በኩል ወደ ምስጢራት ካልቀረብክ ሌባ ትባላለህ፣ ከሃዲ መናፍቅ ትባላለህ፣ ከግንዱ ተቆርጠህ ትጣላለህ ማለት ነው። ስለዚህ አሁን ማመን የምስጢራት ሁሉ በር ነው። ሳታምን መጠመቅ የለም፣ ሳታምን መቁረብ የለም። ሳታምን ብትጠመቅ እንደ እንቆራሪት ከውሃ ገብተህ ትወጣለህ። ቅዱስ ኤራቅሊስ የሚናገረውም ይሄንኑ ነው። ሳታምን ደግሞ ስጋ ወደሙ ብትቀበል በራስህ ላይ ዕዳ መርገም ታመጣለህ ብሎ ቅዱስ ጳውሎስ በቆሮንቶስ መልእክቱ ተናግሯል። ስለዚህ አሁን እኔ ጥያቄ የነበረው ምን መሰለህ፣ የዘላለም ሕይወት የሚሰጥህ መብላቱ ነው። ኤልሳዬ?
እምነቱ ነው።
አለ።
አሁን እምነቱ ነው። ባመንኩበት ገብቼ እዛ ደግሞ ያሉ ምስጢራቶችን እፈጽማለሁ። እንደዚህ እንደዚህ አድርግ የሚሉትን እፈጽማለሁ።
በጣም ጥሩ። አሁን ባመንክበት ነገር ገብተህ ምስጢራትን ትፈጽማለህ። በጣም ጥሩ። አሁን ከነዛ ምስጢራት መካከል አንደኛው ምን ሆኖ መጣ ማለት ነው? የዘላለም ሕይወት የሚሰጠው አንደኛው ምስጢር ምን ሆኖ መጣ? እንደ ክርስቶስ አነጋገር
የሚበላ ስጋው ነው መጣ።
ኤልሳ? በጣም ትክክል። አሁን እየቀረብክ ነው። ስለዚህ አሁን ምን ታረግ እስኪ ሰፋ አድርገው ክርስቶፎሮስ እንትን ነው pause ላይ ነው ክርስቶፎሮስ እና ጓዬ ትንሽ አነስ አለብኝ እየታየኝ አይደለም። እሺ ከዛ ምን አሉ መሰለህ? ልክ አሁን መሰለህ ልክ አሁን መሰለህ ልክ አሁን አይሁዶች እንዴ ይሄ ሰውዬ እንድንበላው ስጋውን ሊሰጠን ነውን አሉ። ምን አይነት ንግግር ነው የሚናገረው? ምክንያቱም እሱ ምን እያላቸው ነው? በነገራችን ላይ ይሄ ትምህርት ኤልሳ ለአንተ ብቻ ሳይሆን ለአይሁዳውያንና በወቅቱ ለነበሩት የጌታ ደቀ መዛሙርት በሙሉ የከበደና ብዙዎቹ ወደኋላ እንዲመለሱ ያደረገ ትምህርት ነው። ዋናው ትልቁ ላይ የምታደርግልኝ። እሺ በቃ እንደዚህም ይቻላል። ስለዚህ እችን ከፍ አድርጋት ፕሮቴስታንቶች ድናችኋል የሚለውን ወደ እኔ አድርገው። እኔ ምንም የምከፍተው ነገር ስለሌለውን፣ አዎ እንደዚህ እንዲታይ ጥሩ ነው። ስለዚህ አሁን ጓ ምን አለ መሰለ የዘላለም ሕይወት የሚሰጠው ማመኑ ነው። ይሄ ያለ እምነት የሚደረግ ምስጢር የለም። እዚህ ላይ ተስማምተናል አይደለ ኤልሳ? እዚህ ላይ ተስማምተናል። ያለ እምነት የሚፈጸም ምንም ምስጢር የለም። ተስማምተናል እዚህ ላይ።
አዎ በጣም።
በጣም ጥሩ። እሺ እኛም እንደዛ የሚል ትምህርት የለንም። እሺ ኤልሳዬ፣ ያለማመን የሚፈጸም ምስጢር አለ ብለን አናምንም። ምስጢራት በሙሉ የሚያድኑት የሚፈውሱት በእምነት ለሚቀርቡት ነው። አሁን እዚህ ላይ ከተስማማን ቀጣይ መብላትስ ምንድን ነው የሚለውን ነው መነጋገር የሚኖርብን የሚመስለኝ። ምክንያቱም ቁጥር 63 ጋርም የተጋጨብህ ነገር ስላለ ወደ 63 ግን መቼም ከ31 ጀምረን ነው ስለ ቅዱስ ቁርባኑ የሚናገረው። በጣም ጥሩ። ስለዚህ አሁን ምን ይላል መሰለ፣ ይህ ሰው ስጋውን ልንበላው ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው አጉረመረሙ ይላል። ይሄንን ጽሁፉን ወደ እኔ አድርገው በደንብ ክርስቶፎሮስ።
እየጋረደብን ነው የጓን እንትን። ፕሮቴስታንቶች ድናችኋል የሚለውን ጥያቄ ጠጋ አድርገው ለተመልካችም እንዲታይ። እሺ፣ ለጊዜው ከታየ ይበቃናል። እርስ በርሳቸው ተከራከሩ። አሁን ምን ብለው ነው የሚከራከሩ? ኤልሳ ምን ብለው ነው የሚከራከሩ?
ራሱን ለእኛ ቆርሶ ቆርሶ ሊሰጠን ነው እያሉ ናቸው።
አይሁድ
ራሱን
አዎ በቃ እዛው ላይ እንደቆመ፣ ክርስቶስ እንደቆመ በቁሙ የሚበሉት መስሏቸው ነበረ። አጋድመው እንግዲህ እንደ በሬ እንደ እንትን ጥለው እዛው አርደው የሚበሉት መስሏቸው ነበር።
በላልተው ምናምን።
ከዛ ቁጥር 53 ላይ ምን አላቸው መሰለ? አሁንም አይ ተሳስታችኋል አይደለም ያላቸው፣ ትክክል ናችሁ ነው ያላቸው። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። አሁን አንተ በራስህ ሕይወት አለህ? ታቦር?
ያለ ኢየሱስ ክርስቶስ ምንም ህይወት የለኝም።
በጣም ጥሩ። በኢየሱስ ክርስቶስ በኩል ያለውን ሕይወት የምታገኘው ምን ስታደርግ ነው?
መጀመሪያ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሱ ብሳምን
ማመኑንማ ጨርሰናል። ማመኑን ጨርሰናል። ማመኑን አታምጣልኝ። አሁን ማመኑን ጨርሰናል። እኔ እያልኩ ያለሁት ቁጥር 53 ላይ አሁን ክርስቶስ ጋር እኮ ነው እየተነጋገርክ ያለው፣ ከኔ ጋር ሳይሆን ከክርስቶስ ጋር ነው። ምን እያለህ ነው? በራሳችሁ ህይወት የላችሁም። ምን ካላደረጉ ነው በራሳቸው ህይወት የሌላቸው? የሰው ልጅ ስጋውን ካልበሉ ደሙን ካልጠጡ።
ስጋዬን ካልበላችሁ ደሜንም ካልጠጣችሁ።
በጣም ጥሩ። ስለዚህ አንድ ሰው በክርስቶስ ህይወት የሚኖረው ምን ሲሆን ነው?
በኢየሱስ ክርስቶስ አምኖ የእሱን ስጋውን ስበላና ደሙን ስጠጣ።
በጣም ጥሩ፣ ደርሰናል። ስለዚህ የዘላለም ህይወት የሚያገኘው በክርስቶስ አምኖ ምን ሲያደርግ? ስጋውን ሲበላ ደሙን ሲጠጣ። ከዚህ የተለየ ነገር ነግረውሃል እነጓ እነ ክርስቶፎሮስ?
እሺ፣ እነሱ የነገሩትም ተመሳሳይ ነው። ያንተን ሀሳብ ተመሳሳይ ነው።
ምን አልክ?
አንተ እንዳልከው ነው የተናገሩኝ።
እና
እኔ አሁን ወደ ታች ቀጥ ወደ 63ቱ ጋር ሄደህ ሲያስረዳኝ ያችን ሀሳብ ደግሞ።
በጣም ጥሩ። 63 ላይ እንሂድለት። እየገባው ነው። እንሂድ ጓዬ። እሺ፣ 63 ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ህይወትም ነው አለ። በጣም ጥሩ። አሁን እዚህ ታሳብ የሚመስለኝ ስጋ ምንም እንዳላደርገ ተረድተው ነው አይደለም?
አዎ፣ እኔ የተረዳሁትን ተረድቻለሁ። ችግር የለም።
እንደዛ ነው የተረዳኸው?
አንተ ያስረዳኝ። አዎ፣ እኔ የተረዳሁት ኢየሱስ ክርስቶስ ስጋዬን ብሉ ብሎ ስን ደምንም ጠጡ።
በጣም ጥሩ። አሁን ይሄ ባይ
ኔትወርኩ ይቆራረጣል። Tap tap አድርጉ please።
Lag እያደረኩ ነው። እቆራረጣለሁ እኔ።
አዎ፣ tap tap አድርጉ please።
እኔ እቆራረጣለሁ እንዴ? አይሰማም ድምጼ?
አዎ፣ ትንሽ ይቆራረጣል። ወይ እኔ ጋር ይሁን አላውቅም። ኔትወርኩ ግን ይቆራረጣል። ልማርበት እስቲ። Tap tap አድርጉ።
እሺ።
ችግር የለም።
ጓ ወጣሽ። በቃ ጥሩ፣ ችግር የለውም። ቁጥር 57 ጀምረን እንየው በደንብ እንድትይዘው ሀሳቡን ማለት ነው ኤልሳ። አሁን ስጋ ምንም አይጠቅምም ማለቱ ክርስቶስ የተናገረው ነገር መልሶ እየሻረብን ነው የሚል ሀሳብ ይመስለኛል ያለህ አንተና። ስለዚህ ኢየሱስ እንዲህ አላቸው።
እየሻረ እየሻረ አይደለም፣ ትክክሉን ነው ያወራው። Maybe የራስን ሀሳብ አስቀምጥልኝና እኔ የገባኝን እውነት አወራለሁ በቃሉ መሰረት።
አዎ፣ በቃሉ መሰረት ነው እንጂ በሌላው መሰረትማ እንዴት እናወራለን?
እሺ።
እሺ፣ ይታይሃል?
አዎ፣ ይታያል አሁን።
ከፈትኩት እንትን።
አዎ።
አዎ፣ እሺ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። አሁን ስጋዬን የሚበላ ደሜን የሚጠጣ ሲል ስጋዬ ሲል ስጋውን ነው ወይስ ሌላ ነገር ነው?
ስጋው ቀጥታ ስጋው በዚያን ሰዓት በእርግጥ አልነበረም፣ ግን ስለ እምነቱ እያወራ ያለ ይመስለኛል እንደ እግዚአብሔር ቃል ከሆነ። በዚያን ሰዓት አንድ ስጋው አልቆረስም፣ አልሰጣችሁም ነበረ እንደ በዚያን ሰዓት ስጋው?
አይ ስጋዬ ሲል ምንድን ነው ስጋ የሚለው ነው ጥያቄው። ምኑን ነው ስጋ የሚለው? ስጋውን ነው ወይስ ሌላ ነገር ነው ስጋ የሚለው? በትክክል የራሱ
ስጋውማ የኢየሱስ ክርስቶስ ስጋው እኮ በቀራንዮ መስቀል ላይ የተሰዋልን ስጋውን አምናለሁ። ነገር ግን ስጋዬ ብሎ ሲል በዚያን ሰዓት ስጋም አልነበረም፣ ደምም አልነበረም። ከየት አምጥቶ ነው? ሌላ ስጋም ነበረው ከዚያ በፊትም ለመማር ያክል።
እሱም ቆይ ችግር የለውም። ቃሉ ነው ብለው የሚተረጉሙ ፕሮቴስታንቶች ስላሉ ቃሉ ነው እንዳትለኝ ብዬ ነው። ስጋዬ ካለ እሱ ስጋዬ ካለ ስጋዬ ነው። በጣም ጥሩ እሺ። ደሜንም የሚጠጣ ሲል ደምም ደምም ነው አይደለ? በቀራንዮ የሚፈሰው ደም ነው አይደለ? ይሄ
አዎ
ነው አይደለ?
አዎ።
በጣም ጥሩ እሺ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ አለ። አሁን ተመልከት የምስጢሩን ታላቅነት። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ። የሚበላኝ ከእኔ የተነሳ ሕያው ይሆናል። ስለዚህ ሕያውነት የሚገኘው በእምነቱ በኩል በምትቀበለው ቅዱስ ስጋና ክቡር ደም ነው አይደለም?
ሕያዋነቱ የሚገኘው በእምነት በኩል በሚቀበለው በስጋውና በደሙ ነው እያልከኝ ነው? ቀጥታ በቅዱስ ቁርባን በሌላ አነጋገር እኔ ደግሞ እሱን አልቀበልማ አላልማ። እንደዛ ከሆነ ቅዱስ ቁርባኑን ማለት አለበትማ።
ከጌታ ጋር ተጣላህ። አሁን ከክርስቶስ ንግግር ጋር ተጣላህ። አሁን እኮ እኔን አይደለም እየተቀበልክ ወይም reject እያደረክ ያለው ራሱ ክርስቶስን ነው። የእሱ ንግግር
በቃ ችግር የለም። እኔ አሁን እኔ ትምህርቱን በጣም ነው የምወደው፣ ምክንያቱም ግልጽ አድርገህ አሁን አንድ ጊዜ ለሰው አይገባም። እኔ የማወራው ለአንተ በአንድ ጊዜ አይገባም፣ አንተ የምታወራው ለእኔ አንድ ጊዜ አይገባም። ደጋግሞ ማንበብ መስማት አለብኝ፣ መከታተል አለብኝ። አንተም እንደዛው። ስለዚህ አሁን አንተ ያልከኝን ቀጥታ ላልቀበል እችላለሁ፣ ምክንያቱም የራሴ አስተሳሰብ ስላለኝ ግባ እና ባጭሩ አንተ ያልከኝን ብለሃል። ያ 66ቷን 53ቷን ብቻ ተርጉምልኝና ወደ ሌላውን ብንሻገር ይሻላል።
በቃ እሺ፣ 63ቷ ላይ ልሄድልህ።
እሺ።
በቅፍርናሆም ሲያስተምር ይህን በምኩራብ አለ። እሺ፣ ከደቀ መዛሙርቱም ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ልክ አሁን አንተ እንደምትለው ማለት ነው። በጣም የሚያስጨንቅ ንግግር ነው። እንዴት ስጋ በልታችሁ የዘላለም ሕይወት ታገኛላችሁ ይለናል። ለዛውም የራሱን ስጋ በለው። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ያልነገራቸው ሌላ ከባድ ምስጢር ነበረ። አሁን ተመልከት፣ በዛኛው ሐሳብ ተሰናክለውበታል ወይስ አልተሰናከሉበትም?
ተሰናክለውበታል።
ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም በሚለው ንግግሩ በጣም ጥሩ። ለምንድን ነው የተሰናከሉት? ስጋዊ ሐሳብ ስለነበራቸው ነው ወይስ መንፈሳዊያን ስለሆኑ ነው?
ስጋውያን ስለሆኑ ነው። በስጋ ዓይን ስላዩት ቀጥታ ለመብላት ስለሚፈልጉ።
በጣም ጥሩ። አየኸው፣ አሁን መልሱን አንተ የጠየቀኝን መልስ ራስህ መለስከው ማለት ነው። ራስህ መለስከው ማለት ነው። ምክንያቱም ከላይ ማን ነው ከስር ሄዶ መንፈስ ነው እንደዛ ምናምን ሲል ከምን ተነስቶ ነው እንደዛ የሚለው? ስለተሰናከሉ፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ትምህርት ለመቀበል ከብዷቸው ስለተሰናከሉ ወደኋላቸው ስለተመለሱ ምን ይላቸዋል ክርስቶስ? ይህ ያሰናክላችኋልን? Okay፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዲህ ይሆናል አለና ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት ማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና እያለ ይቀጥላል። ስለዚህ አሁን ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ሲል ስጋና መንፈስ ያለው አረዳዱን ነው ወይስ የራሱን ስጋና መንፈስ ቅዱስን ነው?
እንደዛ ብሎ ሲናገር
አረዳዳቸውን ነው እየነቀፈ ያለው ወይስ ስጋና መንፈስን ነው?
አረዳዳቸው ትክክል እንዳይደለ እየተናገረ ነው።
በጣም ጥሩ። ስለዚህ እዚህ ጋር ስጋ ሲል ከላይ ጀምሮ ስጋዬ ስጋዬ እያለ የተናገረውን ነገር አይደለም ማለት ነው። ምክንያቱም ስለ ራሱ ስጋ ሲናገር እንደምትመለከተው ስጋዬ ነው የሚለው፣ የእኔ በመጀመሪያ መደብ ስጋዬ እያለ ነው የሚናገረው። እዚህ ጋር ግን 63 ላይ ግን ስጋ ምንም አይጠቅምም ነው የሚለው። አሁን ክርስቶስ አንድ እንደው የሚናገረውን የማያውቅ ሰው ካልሆነ በስተቀር ሎቱ ስብሐት እዚህ ጋር የዘላለም ሕይወት ይሰጣል ያለውን ስጋ እዚህ ላይ እንዴት ነው ምንም አይጠቅምም ሊለው የሚችለው ስታስበው? እንዴትም ሲቀጥል እዚህ ጋር ስጋዬ ነው የሚለው፣ የእኔ ስጋ ማለት ነው። እዚህ ጋር ግን ስጋ ብቻ ነው የሚለው። እዚህ ጋር ግን ስጋ ብቻ ነው የሚለው። ሶስተኛ የምትይዘው ነገር ይሄንን ትምህርት ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለው ትምህርት ስለከበዳቸውና ስለተሰናከሉበት ነው። Okay፣ ስለተሰናከሉበት ምን ይላቸዋል? ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ብሎ አረዳዳቸውን የነሱን ኢ መንፈሳዊ የሆነና ስጋዊ የሆነ አረዳድ ነቀፈ እንጂ ቅድም እንደተስማማ ነው ስጋ ምንም አይጠቅምም ሲል ስጋዬ ምንም አይጠቅምም ለማለት አይደለም ማለት ነው። ተስማምተናል።
ያንተ ረዳዱን ችግር የለም ቡል ይቀበላለሁ። ግን እኔ የተረዳሁትን ደግሞ ከዚህ ቦታ 63ቱን ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም ብሎ ሲናገር የተናገርኩት በላይ በኩል ያወራሁት ትክክል አይደለም ብሎ እያፈረስም አይደለም። እኔ የነገርኳችሁ ቃል የነገሯችሁ ቃል መንፈስ ነው ህይወትም ነው ብሎ ስል አማናዊ እንዲሁ በተግባር እየተናገረ አይደለም፣ በመንፈስ ወይም ደግሞ ኢየሱስ ክርስቶስን ስለመቀበሉ እየተናገረ ያለ ይመስለኛል። እኔ የተረዳሁትን ነው የማወራው፣ ያመንኩትን ነው የማወራው። እንደዛ ብዬ ነው። አሁን ለምሳሌ ሰዎቹ የፈለጉት ነገር ምንድን ነው? ገነጣጥሎ ራሱን ለሰዎቹ እንዲሰጣቸው ነበር የፈለጉት። እንዳመለካከታችሁ አይደለም፣ የሚበላ አይደለም። ቢበላም በእምነት ቢበላም ኢየሱስ ክርስቶስ ይበላል፣ ግን በእምነት የሚወሰድ ነው። በእምነት የሚበላ የህይወት እንጀራ ነው እያለ ነው። ዳቦ ቆርሰን የምንበላው ወይም ደግሞ የጌታ እራት የዘላለም ህይወት በእርሱ ውስጥ አለበት ብሎ እየተናገረ ነው። አላልኩም አልልም። እንግዲያውስ ነው ካልከኝ ሌላ ጊዜ የተሻለ ጊዜ ሰጥቼ እቀበላለሁ። ምክንያቱም ኔትወርኩም ይቆራረጣል ለኔ። ታላቁ ፖሎ አድርጌያለሁ አገኛለሁ። ምክንያቱም የሆነ ጊዜ አንድ ነገር ስታራ ስለሰማው ከሰው እውቀት መቀበል ጥሩ ነው።
ሰምተኸኛል?
ምንም አይሰማም። ኔትወርኩ ነው መሰለኝ እየተቆራረጠ ነው በጣም።
Okay፣ ሁላችሁም ጋር ነው የኔ ድምፅ አይሰማም?
ጠፍተህ ነበር የተወሰነ ሰዓት።
Okay፣ እሺ። እኔ ቅድም ጀምሮ የተነጋገርንበትን ነገር ከተስማማን እና አሁን አንተ እኔ እንዲህ ተረዳሁት የምትለው ነገር የግል መረዳት ሊመጣ አይችልም በሃይማኖት። ኤልሳ ተመለስና የግል መረዳት የሃይማኖት ትምህርት ሆኖ አይቀመጥም። እኔ እንደዚህ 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 ነው የማምነው፣ እኔ የመሰለኝ እንደዚህ ነው፣ እኔ የሚመስለኝ እንደዚህ ነው፣ እኔ የምረዳው እንደዚህ ነው፣ በሃይማኖት ውስጥ አይሰራም። ከተነጋገርንበት ነገር ያልገባህ ነገር ከሌለና ገብቶኛል የምትል ከሆነ በእምነት ቅዱስ ቁርባን የዘላለም ሕይወት ይሰጣል የምትል ከሆነ ታዲያ ለምንድን ነው መልሰህ ሌላ ነገር እያወራኸው ነው? እኔ እኮ አሁን ገባኝ ያልከው ነገርና የተናገርከው ነገር በጣም ይለያያል። በጣም ይለያያል። ማመን ቅድም እንዳልኩህ ነው፣ ወደ አንድ ቤት የምትገባበት በር ነው እንጂ ራሱን ችሎ ቤት አይደለም። ቤት ሆነው የሚያቆሙት ምስጢራቱ ናቸው። ምስጢራቱ ናቸው። ለምሳሌ አንድ ክርስቲያን ሊበድል ይችላል አይደለም? ኤልሳ፣ በክርስቶስ ያለ ሰው ሊበድል ይችላል አይደለም? እየበደለም የክርስቶስ አካል ይሆናል ወይስ በንስሐ ታጥቦ ይመለሳል?
በንስሐ መታደስ አለበት፣ መታደስ አለበት፣ መታጠብ አለበት።
በጣም ጥሩ። እሺ፣ በንስሐ መታደስ መታጠብ የሚባለው በድርጊት የምታደርገው ነገር ነው ወይስ በቃ ንስሐ ገብቻለሁ ዞር ብዬ ልሂድ ብለህ የምታስበው ነገር ነው?
ያው በየዕለቱ የምናደርገው ነገር ነው ካልከኝ እኔ እንግዲያውስ አላወኩም አላየውም። በመጽሐፍ ቅዱስ ላይ እንደዚህ አይነት መረጃ ካለ ታስረዳኛለህ።
No ቆይ፣ እሱ ሳይሆን ጥያቄ አንድ ሰው ንስሐ ገባ የሚባለው actually ሄዶ ንስሐ ሲገባ ነው ወይስ ንስሐ እንደሚያድን ሲያምን ነው?
ንስሐ መግባቱ በየዕለቱ የሚደረግ ጉዳይ ቢሆን አሁን ጥምቀቱን በዛ ውስጥ ልትከተው ፈልገህ ነው ወይስ ግልጽ አድርግልኝ እስቲ።
አይደለም፣ አይደለም። ስለ ጥምቀት መቼ አወራንና እየነገርኩ ያለው በእምነት በኩል የምታገኘው ምስጢር ነው ህይወት የሚሰጥህ ወይስ ማመንህ ብቻውን በራሱ ነው ነው ጥያቄ።
መታጠቡ ብለህ ስላልክ
በእምነት በኩል የምታገኘው ነገር ነው ድህነት የሚሰጥህ ወይስ እንደ ማመንህ ብቻውን በራሱ ህይወት ይሰጥሃል ነው?
Okay፣ እምነቱ ብቻ የሚለውን እንትን ለማድረግ ነው የፈለግከው። እምነቱ ብቻ ይሰጣል ህይወቱን። እሱ ከሰጠ በኋላ ያንን የሰጠውን ደግሞ በዛ በተቀበልክበት አሁን ለምሳሌ አንድ ትምህርት ቤት ብትመዘገብ የተመዘገብክበት የትምህርት ቤቱን principle እንደመጠበቅ ያክል አድርግ የተባልከውን ማድረግ ግዴታ ነው።
ስለዚህ አሁን ምን አገናኘው አሁን ካወራነው ነገር ጋር?
አልኩ እኮ፣ እኔም እንደዛ ነው ያልኩት። እኔ ተቀብያለሁ፣ ገብቶኛል። ነገር ግን አሁን ለምሳሌ አንተ የተናገርከውን
ገባኝ ያልከው ነገር እኮ እንዳልገባ እያየሁ ነው።
No፣ ገብቶኛል።
እ
ምን አልኩ መሰለ? አንተ አሁን ያወራው አንድ ጊዜ ብቻ እውነትም ይሁን ትክክል ሐሰትም ይሁን ሳልመረምር እንዲሁ ዝም ብዬ አመን ብዬ አልቀበልም። ምክንያቱም የራሴ የሆነ እስካሁን ድረስ ያዝኩት እምነት አለኝ። ምን ብሎ የሚያስተምር እንደዚህ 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 ቅድም እንዳልኩት ብሎ የሚያስተምር፣ አማናዊ አይደለም ብሎ የሚያስተምር፣ ለዛ ደግሞ መጽሐፍ ቅዱሳዊ የሆኑ መረጃዎችን እስከዛሬ ያስቀመጠ።
የክርስቶስ ጠላቶች ናቸው
ስለዚህ ይሄ ደግሞ
እንደዛ አይነት ነገር የሚናገር ሰው ካለ ኤልሳ የክርስቶስ ጠላት ነው። እሱ ስጋዬ ያለውን ነገር ቃልህ ነው የሚል ካለ ክርስቶስን ሐሰተኛ የሚያደርግ የክርስቶስ ጠላት ነው። ስጋው ደግሞ የዘላለም ሕይወት አይሰጥም የሚል ካለ ክርስቶስን ሐሰተኛ የሚያደርግ የክርስቶስ ጠላት ነው። ስጋው ደግሞ አማናዊ አይደለም የሚል ሰው ካለ ክርስቶስ ያስተማረው ትምህርት የሰራው ስርዓት አስፈላጊ አይደለም የሚል የክርስቶስ ጠላት ነው። በአጠቃላይ ከዚህ ምስጢር ጋር የሚቃረን ነገር የሚናገር ነገር ሰው በሙሉ ትምህርቱ አያስፈልግም የሚል፣ አማናዊ አይደለም የሚል ወይም ስጋው ስጋ አይደለም የሚል እና እንደዚህ መሰል ነገሮች የሚናገር በሙሉ ምንም አይነት ክርስቶሳዊነት የለውም። አሁን አንተም እሱን ከሆነ ይዘኸው የመጣኸው የኖርከው እሱን ከሆነ የክርስቶስ ጠላት ሆነህ ኑረሃል። ወደ ክርስቶስ ተመለስ ነው የምንልህ እኛ፣ ሌላ ምንም ልንልህ አንችልም።
እሺ፣ thank you ታላቁ፣ ሁላችሁንም አመሰግናለሁ። ኔትወርኩም በጣም እየተቆራረጠ ስላስቸገረኝ ነው። ሌላ ጊዜ እመጣለሁ። ክርስቶፎሮስ ቤት ያው ሁሌ የሆነ ጊዜ እየመጣሁ እየተማርኩ ነበረ። ያው በስነ ስርዓት ተከባብረን ብናስተምር ብንማማር የተሻለ ነው። እኔ እሱን አምናለሁ። ሁላችሁም thank you።
እሺ አብርሃም ቆይ ግን ኤልሳዬ ቃልህን ያሰማልን፣ ታላቅ መንግስትን ያወርስልን። አባቶች እንኳን ደህና መጣችሁ፣ ቡራኬያችሁ ይድረሰን። ቀሲስ ነግሬው፣ ቀሲስ መላክ ወረዱ እንዴ? አይ አሉ ብዙ ነው። እሺ ይፍቱን ይባርኩን ቀሲስ። እሺ እንተና ጋ ቀጥሉ እስቲ። በርናባስ አለ?
እንደው ክርስቶፈር
አለ በርናባስ? እግዚአብሔር ይመስገን። እንዴት አለ?
እግዚአብሔር ይመስገን አለን።
አሜን አሜን። እሺ ትንሽ አውራ እስቲ ታላቁ፣ ጊዜ እንስጥህ። ቅድም ስናወራ ስለቆየን ታላቁ አለ።
ይቅርታ ክርስቶፎሮስ ስም ጠርተኸኝ ነበረ። እንዴት አላችሁ?
እንደምን ቆያችሁ?
ይፍቱን ይባርኩን ብለን ነበር።
በረከተ እስጢፋኖስ ይድር በላዕሌከ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንኳን አደረሳችሁ ሁላችሁ።
አሜን አሜን። ቀሲስ እንኳን አብሮ አደረሰን። አሜን አሜን። እሺ በርናባስ።
አቤት።
ጓ አለህ አይደል? ትንሽ አውራ እስቲ፣ እኔ ልቆይ።
አባቶች ምናምንም ስላሉ።
እነሱ የሆነ የሆነ ነገር ቢሉ ነው የሚሻለው ሰምተው አይሻልም? ጓ
እሺ ጥሩ። እሺ ሰላም ብያለሁ። በርናባስ እንዴት አለ?
ሰላም ነው፣ እግዚአብሔር ይመስገን።
ክብር ይመስገን። የት ነበረ አምልኮ የምትፈጽመው ህብረት የምታደርገው? ስንገናኝ።
እኔ ወንጌል አማኝ ነኝ ከህይወት ብርሃን ቤተክርስቲያን።
ህይወት ብርሃን ምን ያክል ጊዜው ናት? ህይወት ብርሃን
5 ዓመት ከዛ በላይ።
5 ዓመት በአንተ ዘመን ነው ሪፎርም የተደረገችው ማለት ነው ቸርቿ።
ነው ብለህ
ያ መጽሐፍ ደግሞ የሚናገረው ቃል አለ። የቤተክርስቲያን መስራች ክርስቶስ እንደሆነ፣ ማንም ደግሞ ሌላ መሰረት ሊሆን እንደማይገባ፣ ማንም